ሰይፉ በኢቢኤስ የበዓል መዳረሻ ልዩ የመዝናኛ ዝግጅቱ ወደ እንግዶቼ ሊያልፍ ነው። እስኪ በዓላት ሲመጣ ብዙ ጊዜ የምግብ፣ የመጠጥ በጣም ያው eating ተኮር እንቅስቃሴ እናደርጋለን። Eating የሚለውን ቃል የተጠቀምኩት በነገራችን ላይ ተመልካቾች፣ ቀጥዬ የጋበዝኩላችሁ እንግዳዬ የእንግሊዝኛ ዜና anchor ነው። ለዚህ ነው ለምንድን ነው በዓላት ሲመጣ eating ብቻ የሚሆነው? Reading ም ሊታሰብበት ይገባል ነው። 30 ቀናት ልምዶችን በመቀየር ህይወቶን ይለውጡ። በእንግዲህ ትርጉም በሽመልስ ለማ። ሽሜ እዚህ ነው ያለው። ሽሜ እንዴት ነህ?
አለሁልህ ሰይፍሻ፣ እንዴት ነህ?
ሰላም ነው ወይ?
አለሁልህ አለሁልህ።
እኔም አስታውሰው በተለይ ታላቅ ፊልም ለማየት እንጓጓና አንተ ዜና ታነባለህ መጀመሪያ። አንተ እያነበብክ ልክ good night ስትል እኛም አንድ ላይ እና ታላቅ ፊልም ማንም የሚያይ የለም፣ ብዙ ይተኛል። ግን በጣም የሚገርም ልክ ደግሞ ታላቁ ፊልም አልቆ ከተነስተ ወደ መኝታ ቤት ደግሞ ስትሄድ እንቅልፍ ይጠፋል።
እንቅልፍ ይጠፋል።
እስኪ አስተኛኝ።
ብዙ ሰዎች finally ሲል ነው የምንነቀው አሉ። ብዙ ሰዎች አዎ፣ እንቅልፋቸውን በደንብ በስርዓት መጠቀም የሚፈልጉ ሰዎች ቀደም ብለው እንትን ይሉና finally ሲል ቀስቅሽኝ ይላል አሉ።
Finally. Finally ሲል
ሲል ቀስቅሽኝ አዎ፣ ተለምዳለች። Finally አሁን በጣም ወሳኝ ቃል።
ሽሜ እንኳን ደህና መጣ።
እንኳን ደህና ቆየኝ ሰይፍሻ።
Wow እንግዲህ
እና እንኳንም አደረሰ። አሁን የበዓል ዋዜማ ልንደርስ ነው።
እንዲያው በዓል ነው። እንኳን አደረሳችሁ ብለናል።
ሁላችሁም እንኳን
እንኳን አደረሳችሁ። 17 ዓመት በዜና አንባቢነት በጣም ነው የሚገርመው።
አዎ። ረጅም ጊዜ። እኔ ራሴ ይገርመኛል። አሁን 17 ውስጥ አይ አብረን አደግን እንጂ።
አሳደግከን። አሳደግከን። በጣም የኢትዮጵያ ቴሌቪዥን የአንከርነት ህይወት በጣም ብዙዎችን ቤተሰብ አድርጓል።
በጣም።
እንደ ቤተሰብ ነው። አሁን አስታውሳለሁ ብዙዎች እንደው ይሄ ሰውዬ ጠፋ ሲሉ ሰማለሁ።
እውነት ነው፣ እውነት ነው።
አሁን የአንከርነቱን ነገር ከተውኩ በኋላ በምን የሙያ መስክ ላይ ተሰማራ?
አልተውኩም። እውነት ነው። 17 ዓመት በአንከርነት እስካሁንም እየሰራሁ ነው እና በፊትም ስገባ የሙሉ ሰዓት ስራ ሳይሆን በትርፍ ሰዓት የምሰራው ለዜና ንባብ ብቻ የምገባበት የስራ አይነት እንጂ የስራ ዘርፌ እኔ ሌላ ነበረ። የትምህርት background ኤም ጋዜጠኝነት ሳይሆን በውጭ ቋንቋዎች ነው የተማርኩት። ስለዚህ መጀመሪያ ስራ የነበረው ያኔ ወደ ቴሌቪዥን ስመጣ የመምህርነት ስራ ነበረ። ኮሌጅ ዩኒቲ ኮሌጅ ያኔ ኮሌጅ ነበረ። በነበረበት ጊዜ እዚያ ነበረ የማስተምረው። ከዚያ ነው በዚያው ላይ አንድ አንድ ምችለው የመሰለኝን ነገር ብዙ ጊዜም ደስ ይለኝ ነበረ። በፊትም ሕፃን እንደው የሚገርምህ ቤተሰብ ውስጥ እዚህ ይለኛል ልጆች ሆነን ብጥስጣሽ ወረቀት ላይ የተጻፈ ጽሁፍ ጋዜጣ፣ ብጫቂ ጋዜጣ ምናምን እንይዝና እስኪ ንባብ እንወዳደር እንላለን። ቀድሞ በጨረሰ ምናምን። እሱ አሁን የሚገርምህ ነገር እንዴት ተከትሎኝ ወደዚህ ሊመጣ እንደቻለ ምንም ማውቀው ነገር የለም። እርግጥ ከዚያም በኋላ ስራም ይዤ በስራ ዓለም ላይ አንድ በጣም የምወደው ጓደኛዬ፣ የቅርብ ጓደኛዬ በስራ ጊዜ በስራ ምክንያት ናዝሬት ተመድበን ነበር ሁለታችንም። ናዝሬት ቴክኒክ ኮሌጅ ሰራ ነበር እና እሱ በሌላ ስራ እዛ ተመድቦ አብረንም የመኖር አጋጣሚው ነበር። ያኔ እንዲሁ እንደ ቀልድ ምናምን እንተራረባለን በቋንቋችን በእንግሊዝኛችን እና እሱም ኢንጂነር ነው፣ graduate ነው፣ የተመረቀ ነው። So እያነበብን እርስ በርስ እንተቻችን ነበረ። ይሄ አሁን ወደ ዜና lead ያድርግ እዚህ ደረጃ ደርሶ የዜና አንባቢ ሊያደርገኝ ይችላል የሚል ምንም ህልሙም አልነበረኝም። ግን ደስ ይለኛል። Normally ትምህርት ቤትም ሆኜ እንግሊዝኛ ቋንቋ እንዲሁ በተፈጥሮ አንዳንድ የምትሰጥበት ነገር አለ አይደለ? I think እኔ ከተሰጡኝ ነገሮች ብዙ ነገሮች አንዱና እንዲሁ ጎልቶ ራሱን ያወጣው ነገር ቢኖር የእንግሊዝኛ ቋንቋ ስጦታ ይመስለኛል።
መቼም anchor ሆነ ብዙ ነገር ያጋጥማል። እኔ እንደውም አንድ ገጠመኝ አስታውሳለሁ። አማርኛ ዜና አንባቢ ነው እና ብዙ ጊዜ አማርኛ ዜና ላይ ደግሞ ያው የተጻፈውን prompt የሚያደርግልህ TV screen ነገር አለ።
Teleprompter።
እና እዛች ላይ እያየ ነው የሚያነበው እና ብዙ ጊዜ አይተህ እንደሆነ እንግሊዝኛ ቃልን ስትጽፈው ወደ አማርኛ ይቀይረዋል። ሲቀይረው ደግሞ ሌላ ቋንቋ ነው የሚያወጣው።
ሌላ ይሆናል።
የአውሮፓ ህብረትና ኢትዮጵያ በጋራ በተለይ ሽለቆቆቆ መሸቃቃም ቆቀቃም በተሰኘ ዘርፍ ተፈራረሙ። ይሄ ያጋጥማል።
አዎ Character ኡን ይቀይርብህና
ሽለቆቆቆቆ አንተ እንዲያጋጥሞ ያውቃል?
እኔ ደግነቱ ያው እንግሊዝኛ የሚጻፈውን በእንግሊዝኛ ነው፣ ንባቡን በእንግሊዝኛ ስለሆነ ይልቅ ሊያጋጥም የሚችል ነገር አንዳንዴ ከ website ኦች የሚወሰዱ ዜናዎች አሉ እና ሲወሰዱ አንዳንድ ቃላት link አላቸው። Link ማለት ስትጫናቸው ወደ ሌላ website የሚከፍቱ ቃላት። ስለዚህ አምጥተህ ኮፒ አድርገህ እዚህ screen ላይ paste ስታደርገው በሆነ ምክንያት እነዛ ቃላት ይጠፋሉ። ስለዚህ በመሀል የሆነ ቃል ሊጠፋ ይችላል። So እንዳልነበረ የምታልፍበት ቶሎ ገብቶ ወይ ደግሞ ከዜናው በፊት ስታነበው ዜናውን አንድ ሁለቴ እናየዋለን። ያኔ ትዝ የሚልህ ከሆነ ትሞላው እንደሆነ እንጂ ይሸውድሃል። እንደሱ አይነት አጋጥሞኛል።
እኔ ካገኘው እንደውም አይቀር ጠይቅ። አንዴ አስታውሳለሁ በጣም ደህና ደሩ ለማለት ብዙ ጊዜ ፈጀህና ስናወራ ነበር ከጓደኛ በዛን ጊዜ አስታውሳለሁ።
ፊልሙንም እየጠበቃችሁ ስለሆነ አይ ጨርስ Finally ካለ ቆየ።
ፊልሙንም ስለምጠብቅ ሽሜ ምን ሆኖ ነው Finally ካለ ቆይቶ ግን ደህና ደሩ good night ኡ ቆየና ምንድን ነው?
አዎ እኔም በጣም ከማስታውሳቸው ብዙ የመሳሳት እድሉ የለም በእኛ በእንግሊዝኛም ቢሆን በአብዛኛውም በነበረው የአማርኛ ዜና አቀራረብ ላይ በሁሉም ቋንቋዎች ማለት ይቻላል የተጻፈ ዜና ነው የምናነበው። ስለሚጻፍ ምንም ብዙ ልትሳሳትበት ልትደነጋገርበት የምትችልበት አጋጣሚ ብዙ አይደለም እና የራስህ ነገር ቢሆን በአብዛኛው የመግቢያው የሰላምታ አሰጣጥ እና ስትወጣ መውጫዋን የምትልበት ነው እና የራሳችን ናት።
እሷ የራሳችሁ ናት።
እንደፈለግነው ወዲያ ወዲህ ብለን እንላለን እና አንድ ቀን በጣም ትዝ ይለኛል እኔ ራሴ እስከ ማግስቱ ድረስ በጣም ትዝ እያለኝ ራሴ ስታዘብ ነበርና እየጨረስኩ ነው፣ ደህና ደሩ እያልኩ ነው፣ ግን በሆነ ምክንያት መውጣት አልቻልኩም። ደህና ደሩ የምትለዋን ማምጣት አልቻልኩም እና "Thank you for watching, I hope you enjoyed our stay" የሆኑ ሌሎች phrase ኦች እየመጡ ነው እና ጠፍቶኝ አይደለም እኮ ግን አልያዝ አለኝ ታውቃለህ። ከዛ ትንሽ ሰከንዶች ደግሞ ቴሌቪዥን ላይ የሰከንድ እንትን አመት ነው የሚሆነው።
አመት ነው።
ብቻ የሆነ silence ሲጮህብኝ ጆሮ ላይ good night ብዬ ድንገት ማለት እና ምን ነክቶኝ ነው እንደዛ አይነት አጋጣሚ አጋጥሞኛል።
Good night በቃ ድንገት ብዙ ጊዜ እንግዲህ የቲቪ anchor ኦች ትልቁ ክፍያቸው ቅድም እንዳልኩት ቤተሰብ የመሆን አጋጣሚ ነው። የቲቪ anchor በመሆን እንደው ጠቅሞኛል የምትለው ነገር አለ? ለምሳሌ አሁን አንዳንዶች ይላሉ ትዳር ለመያዝ ሊል ይችላል ወይ አንዳንዱ ሰልፍ ያለበት ቦታ ላይ ቅድሚያ ለማግኘት እሷም ነች።
እውነት ነው እውነት ነው። ትዳር ለመያዝ በሚለው እንትን እኔ በዛ ረገድ አይደለም የቀናኝ፣ እኔ እንደውም ጓደኛዬ አሁን የትዳር ባልደረባ የሆነችው እንግዲህ እሷ እንደምትለኝ እኔ ዜና አንባቢ መሆንህንም አላውቅም ነበር።
ሌላ ነው።
ከእንትን በኋላ እንግዲህ ምናልባት እንዳልጎርርባት ይሁን እውነቷንም ሳታቀኝ ቀርቶ ይሁን አላውቅም። በኋላ ሰዎች ነግረውኝ ነው እውነት ምናምን ብዬ አዎ እንደ ሰዎች እና በምን አውቃችሁት ስትላቸው ዜና አንባቢ እኮ ነው እና ያኔ ነው ያወቅኩት አለችኝ።
ሽሜ ነው እንዴ?
እንግዲህ I hope እንደሱማ ከሆነ ብዬ አይ ስለ ዜና አንባቢነቴ ሳይሆን ስለ ማንነቴ ስለወደደችኝ ብዬ ጠበቅ አድርጌ አስኩ ማለት ነው። ገባ በዚያ ምክንያት የመጣ ሳይሆን እና
ትውውቁ ስለዚህ ከዚህ ጋር አይገናኝም።
ከዚህ ጋር አይገናኝም። ግን ብዙውን ጊዜ በጣም ደስ የሚለው ሰው አድናቆቱን ይገልጽልሃል። መንገድ ላይ ዝም ብለህ ስትሄድ አይቶ ያልፍና መለስ ብሎ እንደገና second look የሚባል ነገር አለ። መለሰ የማውቀው ነው። አንዳንድ ሰው በዚያም በእንትኑም በቴሌቪዥኑም ሳይሆን የሆነ ቦታ የሚያውቀው የቅርብ ሰው ሁሉ የሚመስለው ሰው አለ እና ይመጣል። እንዴ ደህና ነህ? አንድ ጊዜ እንደዛ ያጋጠመኛል። ድንገት ወደ ራስ ሆቴል አካባቢ walk እያደረገ ከጓደኞቼ ጋር አንዱ ልክ corner እንደዚህ አለፍ ብሎ ሲወጣ ግጥም ግጥምጥም አለ። እንዴ ብሎ እቅፍ አረገኝ። አንተ ሐዋሳ ጠፋህ እኮ እዛ ምናምን ነገር አለኝ። አዎ እመጣለሁ እመጣለሁ አለሁ እኛው ስራ በዝቶ ምናምን ብዬ ገብቶኛል።
እቴቴ ደህና ናት ሊል ይችላል መሀል ላይ።
እንደዛ አይነት ነገር በቃ exactly በኋላ እና ብዙ ነገሮች እንደዚህ ያጋጥማሉ።
የሚያውቅህ የሆነ በቃ ያንተ ቤተሰብ አይነት ስሜት እኮ ስለሚሰማ
ቤተሰብ የቅርብ ትሆናለህ። አሁን እንኳ አንተም ብዙ ቅድም እንዳልከው የ almost እንዳቆምኩ ነው የተሰማ። አሁንም እሰራለሁ፣ ግን አሁን ሚዲያውን በጣም በዝቷል። ሰው plus ደግሞ የኛ የቋንቋዎች እንግሊዝኛ፣ የውጭ ቋንቋዎች እና ሌሎች የሀገር ውስጥ ቋንቋዎች አማርኛ ሲቀር ሌላ ቻነል ላይ ሄዷል። ፈልገህ ካልሄድክ አታገኘንም።
በፊት ግዴታ ነበር።
በፊት ግን አንድ ነው፣ እስከ finally ጠብቀህ ስለምታይ እንደሱ ስለሆነ ግን የነበረው እንትን ጥሩ ጥሩ ቤተሰባዊነት ፈጥሯል።
አንድ ነው፣ አንድ ለእናቱ
ከሰው ጋር አንዳንዴ አገልግሎት ልታገኝ ሄደህ ሲያውቁ ቅድሚያ የሚሰጡ ወይም ደግሞ nicely treat የሚያደርጉ፣ ሰላምታውም ደስ ይላል፣ እናደንቅሃለን ምናምን። ይሄ ጥሩ ነገር ነው በጣም በጎ ነገር ላይ እስካተኮርክ ድረስ።
ባለፈው አሁን አንድ የፌስቡክ group ላይ ፎቶ ለጥፈው ይሄ ሰውዬ ጠፋ ሲሉ ጊዜ እኔም ጭንቅላት ውስጥ በቃ ሽሜ ቢያቆም ነው ብዬ ነው ያሰብኩት።
እውነት ነው፣ እውነት ነው። ብዙ ሰው እንደዚያ ነው የሚያስበው። የለህም ተውክ፣ ለምን ተውክ ምናምን ይለኛል።
አለሁ።
አለሁ አለሁ። እናንተ እንደውም ምንድነው ምለው ብዙ ጊዜ አይ በጊዜ መግባት ትታችኋል ማለት ነው። በጊዜ መግባት አቁማችኋል ማለት ነው እላለሁ።
እኔ ያኔ በምጨፍርበት ጊዜ እንጨፍራለን እና አዎ እንዴ ይታወቅ የለ እንዴ?
አዎ፣ አሸሸ ገዳሜ ስትል
ቀን ሬዲዮ ፕሮግራም ላይ ካንጋሮ ፎምን ነው የማስተዋውቀው እና የት ተገኘው መሰለ? ሌሊት 9 ሰዓት night club ውስጥ እና አንዱ ሞቅ ብሎ አንተ የማተኛበትን ፍራሽ ነው እንዴ የምታስተዋውቀው? ገብቷል።
እውነት ነው። እና በዛ ሰዓት እኔን ብትፈልገኝ የት ታገኘኛለህ?
የቤተሰብህን ፎቶ ላሳይ።
እሺ።
የትዳር አጋርህ እኔ ምንም አልገረመኝም። ያንተ ቁምጣ
እንትኖችን መሰል ስኮትላንዶች አጭር እንደውም እንደዚህ ስኮቲሾች እንደዚህ square የሆነና ቀሚስ ነው እንደውም የሚለብሱት።
Scottish እውይ እውይ፣ አዎ አይ መመሳሰሉና ለአንተ መገኘቱ wow
ባለቤቴ ጎበዝ ናት፣ style ምናምን በደንብ አንድም ስራዋም ከሱ ጋር የተያያዘ ያው የልብስ ቤት ነበራት እና
ስለሆነ ትውውቁም ልብስ ቤት አንተ ደግሞ ቂቅ በማለት አትታማም እና ከዛ ጋር ይገናኛል።
አዎ እንዴት ነው አጋጣሚ ነው።
እውነት
ሄጀም አይደለም እዚያ ሱቅ በአጋጣሚ ሄጀም አይደለም። ትዝ ይለኛል ከአንድ ጓደኛ የእሱ መኪና ውስጥ ሆኜ ገቢና እሱ እየነዳ እንደዚህ ስናልፍ መንገዱ ትንሽ ያዝ ሲያደርገን ቆም ዞር ብዬ ሳይ አጋጣሚ ነው ዞር ብዬ አየኋት። ሳያት በጣም የምታምር ልጅ እና እንትን ይሄ የልብስ ማሳያ dummy ነው አሻንጉሊት ነው የሚባለው plus እሱን እያስገባች ወደ ውስጥ ይሁን እያስወጣች ብቻ ይዘዋለች።
ይዘዋለች።
እና ዞር ብዬ አጉል ቦታ ይዛው ነበር። አትለቂም እንደ ለከፋ ነው። ዝም እኔም ድንገት እንትን የመጣልኝ ነገር ነው እንትን ብዬም አይደል እና ብለን ተሳስቀን በኋላ እሷም ሳቀች፣ ገርሟታል፣ ደንግጣለችም
አሻንጉሊቶች ደግሞ እንደዚህ ያሉ ረጃጅም እኛ እያለን በአሻንጉሊት ለምንድን ነው የሚተዋወቅ አይነት ነው።
ይላሉ። እና
ያንተም የሰጠህ እኮ ነው።
አይ እኔ ብቻ ያየሁትን ነው። በኋላ እንደዚያው ቀጠልኩኝና ለእኛስ ለእኔስም ቢሆን ምን አለ ምናምን አልኳትኝ ብዬ አለና ሞልቷል አለችኝ። በኋላ እውነትም አለ ገብቼ አልወጣሁም። ያው
ለአንተ እኔም አለሁ አለች። ቻይንኛው እኮ እንደዛ የሰው ልጅ መገናኛ የሰው ልጅ
ገባኝ። እንደዚህ ያለ በጣም random የምትለው ነገር በቃ ያላሰብከው ያልጠበቅከው እና ብዙ ሰው ፕላን ሲያደርግ ሲያቅድ እንደዚህ ባገኝ እንደዚህ አድርጌ እንዲህ አይነት ሰው ምናምን ይላል። ህይወት ማለት ስትሰጥህም በአጋጣሚ ነው፣ ስትኖራትም በአጋጣሚ ነው። አጋጣሚ የሚፈጥርልህን ነገር ደግሞ የምትለውጠውም አንተ ነህ። ዞሮ ዞሮ ህይወትህን የምትሰራው ህይወትህን በእጅህ የምታደርገው አንተ ነህ። እንደውም ዛሬ ይዘን የመጣነው መጽሐፍም በአብዛኛው ይሄንን ነገር በደንብ አድርጎ የሚያሰምርልንና
አጋጣሚን ተጠቀምበት ነው። ተጠቅመን አይተነዋል ነው። 30 ቀናት ልምዶችዎን በመቀየር ህይወቶን ይለውጡ ነው።
ይላል።
በዓለም አቀፍ ደረጃ ከፍተኛ ሽያጭ ያስመዘገበ መጽሐፍ ነው።
ልክ ነው።
ለመተርጎም ለምን አሰብክ?
ደራሲው እንግዲህ እንዳልኩህ በጣም በዓለም አቀፍ ደረጃ ሽልማቶችን ያገኘ አሁን አማዞን የመጽሐፍት መሸጫ የኦንላይን የአማዞን ስርዓት አለ እንደምታውቀው። በእሱ ላይ ቁጥር አንድ በዚህ በ personal development ቁጥር አንድ ሽያጭን ያስመዘገበ፣ እንደዚሁ በ personal development ዓለም አቀፍ መምህር አሰልጣኝ እና expert ነው። ይህንን መጽሐፍ እኔ ብዙ መጽሐፎች አነባለሁ። 14,000 አይሞሉም፣ ግን በጣም
13,000
እንደዛ አካባቢ እድሜም ይፈቅዳል። እና አነባለሁ በጣም። እና ሁልጊዜም የሚገርምህ ነገር መጽሐፍ አንብቤ በጣም ደስ የሚለኝን ያህል ሌላው ሰው እንደኔ ለምንድን ነው እኔ የሰማኝን ነገር ቢሰማው የሚል ምኞት አለኝ ሁልጊዜም። እና በአብዛኛው እንደዚህ የ personal development፣ ግላዊ ብልጽግና የምትለው ትችላለህ፣ መጽሐፎች ናቸው። ራስህ እንዴት አድርገህ መቀየር፣ ህይወትህን፣ አኗኗርህን፣ ስራህን፣ ባህሪህን የሚዳስስ ነው። እና እነዚህን ስለማነብ በአጋጣሚ ይህን መጽሐፍ አየሁት። አንደኛ 30 ቀናት ከርዕሱ ጀምሮ practical ነው፣ በጊዜ የተገደበ ነው። ብዙ ጊዜ የኛ ችግር ምንድን ነው? የምንሰራው ነገር የጊዜ ገደብ የለውም። Specific targeted የሆነ አይደለም። ተቆጥሮ አንድ ሁለት ሶስት ተብሎ የሚሰራ የሚተገበር አይደለም። መጽሐፍም ስናነብ ብዙ ጊዜ እንደ fiction ከሀ እስከ ፐ ድረስ ንብብ አድርገን ጨርሰነው ደግሞ ሌላ እናነባለን። ምናልባት በቆይታ የተወሰነ ነገር ውስጣችን እየሰረጸ ይሄድ ይሆናል። ይሄኛውን ግን ሳነበው እያንዳንዷን የህይወታችንን ምዕራፍ እያንዳንዷን ማለት ነው እያነሳ ምን ማድረግ አለብን፣ ራሳችን እንዴት እንፈትሻለን፣ እንዴት እንለውጣለን፣ ልምዳችን ራሱ ምንድን ነው?
እንዴት እንለውጣለን፣
አሁን ጠዋት ተነስተህ usually የምታደርገው ምንድን ነው? የተለመደ ነገር ነው አይደለ? ራስህ አታስበውም ሁላ ምን እንደምታደርግ ማሰብም አይጠበቅ። Autopilot የሚባል ነገር አለ። Autopilot ላይ ነው የምትገባው። ጅርር ብለህ ደመ ነፍስ ነው።
ደመ ነፍስ።
Even ወደ ስራ ዓለም ይሄዳል። ይሄ
እያየሁ ነበር ፊት ለፊት፣ በየቀኑ ሁለት ያህል ቀላል ነገሮችን በማድረግ የሚፈልጉትን ህይወት መፍጠር ይችላሉ ይላል። ይቻላል?
ይቻላል።
ለምሳሌ ሁለት ነገር በቀን።
አዎ፣ ሳይኮሎጂስቶች አሁን ይሄ 30 ቀን የተባለው ከአንድን ልምድ አዲስ ልምድ ወደ ህይወትህ አምጥተህ ከዛ በኋላ ያንተው አካል ሆኖ እንዲኖር ለማድረግ 21 ከ21 እስከ 30 ቀናት ይፈጃል። Maximum ኡን 30 ቀን እንኳን ብትወስድ ተብሎ የተያዘ ይመስለኛል ይሄ 30 ቀናት። እና ምንድነው ቀላል ነገሮች ናቸው። ብዙ ምክሮች አሉ፣ ብዙ ልታደርጋቸው የምትችለው ነገሮች አሉ። ግን ሁለቱን ብቻ አሁን አንስተህ ለምሳሌ በማለዳ መነሳት። አሁን ብዙ ሰው የጠዋት እንቅልፍ እንዴት እንደሚጥም ታውቃለህ አይደል?
ጠዋት ትምጣብኝ።
በስመ አብ ይሄ አንድ አባባል አለ።
አሁን ልንጣላ ነው።
በጠዋት በማለዳ መነሳት ሀብታም አዋቂና ጤናማ ያደርጋል ይባላል። Early to rise, early to bed makes a person healthy, wealthy and wise ይባላል። እና እሱን
እኛ ሀገር ግን ተቃራኒ እኮ ነው።
በጣም ተቃራኒውን ነው።
ለምሳሌ የእኔ ቢጤ የሚነሳው ጠዋት ነው፣ ከማጣት ጋር የሚገናኝ።
ማታ
እንደውም አንድ ጓደኛ ያለ ይደውልና አሁን ወደ 3 ሰዓት 4 ሰዓት አካባቢ hello ስትል ይኸውልህ ስማ ደሃ መሆን ትፈልጋለህ? እንግዲያውስ እስከ 5 ሰዓት ተኛ ይለኛል።
በቃ exactly
ከዛስ ሻው ምንድን ነው የፈልግ እኔ የምልህ ብር እንድታበድር በጠዋት ተነስቶ እሱ ራሱ በጠዋት ተነስቶ በጠዋት ተነሳ አልበዛ ድሃ ትሆናለህ እያለ ግን ብርን ለመጠየቅ ነው።
አሰብከው? አዎ የሚያስበው አዎ imagine እንግዲህ እና ማድረግ የምትችላቸው ብዙ ነገሮች አሉ፣ በርካታ ነገሮች።
እና ሁለቱ አይጋጭም ወይ?
ለምሳሌ በጠዋት walk መሄድ የ30 ደቂቃ። የሚገርምህ ነገር normally ከምትነሳበት ሰዓት 30 ደቂቃ ብትችል አንድ ሰዓት ቀደም ብለህ ብትነሳ ያ አንድ ሰዓትና 30 ደቂቃ የሚፈጥረው በህይወት ውስጥ ያለው የሚፈጥረው ልዩነት ከስሜት ልዩነት አንስቶ በጣም የሚገርምና ልትገልጸው የማትችለው ነገር ነው። የማለዳ ሰዓት በራሱ magical ሰዓት ነው ይባላል። በጣም የተረጋጋ፣ ምድርና ሰማይ ሲላቀቅ፣ ጀንበሯ ስትወጣ ገና በአድማስ ላይ ማየት፣ አየሩ ራሱ አውዱ በጣም የተለየ ነው። በጣም ለስሜትህ፣ ለሰውነትህ፣ ለኃይልህ የሚሰጠው መነቃቃት እጅግ በጣም እንትን ነው። እና walk ማድረግ ብትችል ዱብ ዱብም ካልክ ደስ ይላል። 30 ደቂቃ ሮጥ ሮጥ ብለህ አካባቢው neighborhood ኡ ላይ ሰው ብዙ ሰው የለም፣ ግርግር የለም። ሰው ገና ጋቢ ለብሶ ይሄዳል።
አየሩ fresh ነው።
አየሩ fresh ነው። ነጠላ ለብሰው ቤተ እምነት ምናምን ደርሰው የሚመጡ ሰዎች ታያለህ። በጣም ቀንም ከምታየው vibe እጅግ የተረጋጋ፣ እጅግ ወደ ሰውነትህ ሰርጾ የሚገባ የመረጋጋት ስሜት የሚሰጥ ሰዓት።
አሁን አንተ የጧት ሰው ነህ።
እኔ ጠዋት ሰው ነኝ።
ስለዚህ የጧት ሰው ግን የሆንከው ይሄ መጽሐፍ ካነበብክ በኋላ ነው።
እነቃ በጠዋት።
የጠዋት ሰው በፊት ነቃለሁ መንቃት ከዛ አንዳንዴ በ second chapter ጀምራል።
እዛው ነገር እንዳሁኑ ማለት ነው። አዎ ተኝተህ
ትንሽ ያዝ ካረከው በዛው ደግሞ ትሄዳለህ እና እንደዛ ማድረግ ትችላለህ። መጽሐፍ ለምሳሌ የማንበብ ልምድ ከሌለ 30 ደቂቃ የተወሰኑ page ኦችን ብታነብ የምትወደውን መጽሐፍ፣ ከቤተሰብህ ጋር ለምሳሌ የምታሳልፈውን ጊዜ አስበው ታውቃለህ? በጀት አድርገህ ታውቃለህ? ወይስ ዝም ብሎ አሁን በነበረው ልማድ ዝም ብለህ ነው የምትሄደው? ምን ያህል አስፈላጊ ነው?
ስለዚህ ከቤተሰቤ ጋር ዝም ብዬ አንድ ሰዓት ወይስ ግማሽ 30 ደቂቃ ላሳልፍ ብዬ ወጥኜ ማሳለፍ ማለት ነው።
ማሳለፍ፣ ራስህን መግዛት ዲስፕሊን ነው ይሄ። በአብዛኛው ወይም ሙሉ ለሙሉ ማለት ይቻላል ራስህን እንዴት አድርገህ ከአሮጌ ልምዶች ማላቀቅ እንደምትችልና አዳዲስ ልምዶችን እየፈጠርክ አዲስ ሰይፉን መፍጠር እንደምትችል ያሳያል። እያንዳንዱን የህይወትህን አምድ የሚመረምር ነው። ኦዲት ራስህን እያደረግክ እኔ really ማን ነኝ? ለምንድን ነው እዚህ የምሰራው? Show ህን በተመለከተ ራሱ ለምን ያህል አመት ሰርተሃል ታውቀዋለህ። እንዴት ነበረ progress ኡ? ለውጦች፣ አዳዲስ ልምዶች አመጣለህ ወይ? በእያንዳንዱ የቴሌቪዥን ፕሮግራም ሰዓት የምፈጥራቸው አዳዲስ ነገሮች አሉ ወይ? ዛሬ እስኪ ምንን በተለየ መልኩ ልስራ? ምን ባደርግ ሲል አዲስ ቅመም ጨምራለሁ? ገባ እያሰብን እንድንሄድ በደመነፍስ እንዳንጓዝ በጣም ብዙ ብዙ ነገሮችን ይነግረናል።
እያየው ነበር አሁን የተረጎምካቸው። ምክንያቱም እዚህ መጽሐፍ ላይ አይችሉም ተብለው በጊዜ ሂደት መቻላቸውን ያሳዩ ሰዎች ዓለም አቀፍ ስም ያላቸው፣ አሁን በኢትዮጵያም እኮ ለምሳሌ አስቴር አወቀን ብትወስዳት ሀገር ፍቅር ተፈትና አትሆኝም ተብላ ተባራለች የሚባል ነገር ሰምተናል። ሌሎችም ብዙ አሉ። ወይ ባለመናገር ወይ በመርሳት ወይ ደግሞ እንደው ይሄን ነገር ብናገረው ትንሽ ይላል በሚል እና እያየው ነበረ። እንዲህ አይነት ነገሮች ተስፋ የሚሰጡ ናቸው። አንተም በህይወት ውስጥ አጋጥሞ ሊሆን ይችላል።
በጣም
የሆነ አትችልም የተባልከውን ነገር በጊዜ ሂደት ችለህ ሊሆን ይችላል።
እውነት ነው።
ጽናትን ይመክራል እንዳየሁት ከሆነ። እኔ እንደው በዚህ አጋጣሚ ሚስጥር ልንገርህ፣ ኢትዮጵያ ቴሌቪዥን 120 ፕሮግራም ልንመራ ሄደን ፈተና ነበርኩ እና ወደ 170 ልጆች ነበር ያኔ ለአንድ 120 ለመምራት ማለት ነው።
ማአት ሰው ነው ለአንዲት ቦታ
እና ብዙ ተፈታኞች ገብተው ከ10 ደቂቃ በላይ ነው የሚቆዩት ፈተናው ማለት ነው። እንደገባው የወጣሁት እኔ ነኝ።
በ30 ሰከንድ
በዚህ ገብቼ በዛ ነው የወጣሁት። እና ትዝ ይለኛል ፈታኙ መጀመሪያ ታውቃለህ፣ ያው 120 ለመምራት ትንሽ ግርማ ሞገስ ያስፈልጋል። አንተ ደግሞ ወይ ስምህ ግርማ አልሆነ ወይ አባትህ ስም ሞገስ አይደለ እንደው የሆንክ ያኔ አንዳንዴ ይገርመኛል። የድሮ ፎቶ እንኳ ያሳያል እንዲህ ያልኩ ፕሮግራም አይታወቅም። በጊዜው ወይ ቫዝሊን የለም ወይስ የምንበላው ምግብ
ወይ የሆነ ሰው የሆነ ነገር ብሎሃል ሳታውቀው
የሆነ ነገር ብቻ አለ እና ደግሞ ይሄን
የሰማው ነገር የተተኮሰበት ድኩላ ይባላል።
የምንለብሰው ልብሱ ያን የሰፋን ነበር እና በእኔ ቤት ኬክ ብዬ ነው የሄድኩት። ግን ያው የምትዋሰው ልብስ ውስጥ እንዲህ እንዲህ ነገር ትላለህና እንደው እስኪ አንተ አስበው፣ ሌላ ምንም አንልህ፣ በአንተ ፕሮግራም ሲመራ እውነት ሰው ችሎ ያያል ወይ?
ብቻህን እየፈራህ እዛ
ይህን ጥያቄ መልስ አሉኝ። ወዲያው ምልህ። ከዛ በኋላ ግን በጊዜ ሂደት አረረ መረረ እንዲህ አይነት የሚያስቀይም ፕሮግራም እየመራው ነው።
አስበው ምን ያህል እንግዲህ ተጽዕኖ መፍጠር እንደምትችል። እኔ እንደውም የሚገርምህ እንደዛ አይነት ነገር በገጠመ ቁጥር ቁርጠኛ ሰው ያ ነገር መነሳሳትን መነቃቃትን ነው የሚፈጥርለት ብዬ ነው የማስበው። ልክ exactly ያንተ story ያንተ ታሪክ የገጠማት ኦፕራ ዊንፍሬ ናት። እሷ ለቴሌቪዥን ፕሮግራም እዚህ ላይ እንደውም ጠቅሼዋለሁ። ለቴሌቪዥን ፕሮግራም እማትሆን ፈጽሞ እማትሆን ተብሎ ትሰራበት ከነበረ ስራዋ እየተባረረች፣ አንተ ልትቀጠር ነበር አይደል ገና፣ እሷ ግን እየሰራችው የነበረችውን ስራ ያጣችበት ሁኔታ። እነ ማይክል ጆርዳን የዓለማችን ግዙፉ basketball ተጫዋች ለቅርጫት ኳስ አይሆንም ተብሎ የተባረረበት በጣም በርካታ ምሳሌ እዚህ ውስጥም ተካተዋል፣ ምሳሌዎች አሉ። ስለዚህ ሰው አንደኛ ነገር ውስጡን ነው ማዳመጥ ያለበት። እኔ ማን ነኝ? ምንድን ነው የምፈልገው? ምንድን ነው የምችለው?
ለምንድን ነው የተፈጠርኩት?
አዎ። እና የሚነግርህ አለበለዚያ ዓለም ይልሃል አንተ በምትፈራው መንገድ ሊመራህ በጣም ዝግጁ ነው። በጣም ብድግ ስትል የሚኮረኩምህ አይጠፋም። በየምክንያቱ ለምን እንደሆነ አላውቅም። እንደዛ አይነት ችግር አለ።
ስለዚህ ራስህን መጀመሪያ ማዳመጥ፣ ራስህን ማግኘት መቻል አለብህ። ከዛ በኋላ ምን ይላል እንደውም አንድ አባባል እዚህ ውስጥ፣ የደራሲው የሚኖረው አሁን የሚኖረው ባርሴሎና ውስጥ ነው እና እነሱ አንድ አባባል አላቸዋል። በጣም እዚህ ከተማ ውስጥ ስኬታማው ሰው ደንቆሮ ሰው ነው።
ምክንያቱም ምንም ሂስ አይሰማም።
አይሰማም።
ያው እንግዲህ 30 ቀናት ልምዶቻችንን በመቀየር ህይወታችንን መለወጥ እንችላለን። ትርጉም በሽመልስ ነው። ከበዓል በኋላ ታገኙታላችሁ በየመጽሐፍት መሸጫ መደብሩ። ህይወታችንን መቀየር አለብን። አገራችንን ለመቀየር ስናነሳ መጀመሪያ ራሳችን ተቀይረናል ወይ ነው።
እውነት ነው።
ሽሜ፣ ወደ በኋላ ላይ ትንሽዬ ጨዋታ አለች፣ game ነገር እፈልግሃለሁ።
እሺ።
እንግዲህ ስለሆንክ ግን ከልብ አመሰግናለሁ።
እዚህ ላይ ሳንወጣ ምናልባት 30 ቀናት እኔ ጊዜ ሰጠኝና ኮሮና አሁን thanks to ኮሮና ብንል እድሉን ሁልጊዜ በመጥፎም ሁኔታ ውስጥ ሆነ positive ነገር ማየት የሚባል አለ አይደል? ሰጠኝና ይሄንን ነገር ለመስራት ሞከርኩ፣ ቻልኩ። እኔ ደግሞ ምን ልስጥ ብዬ ሳስብ ምናልባት ይህን መጽሐፍ ብዙ አይደለም ዋጋው 200 ብር ነው። በአሁኑ ገንዘብ አንዲት ቅጠል ናት። ግን እሱንም ቢሆን ግን መግዛት ለማይችሉ ለአንድ ለ50 ሰዎች መስጠት እፈልጋለሁ። ሲሰጥህ ብትሰጥ ጥሩ ነው። ባለህ contribute ማድረግ የስጦታ season ነው።
በዓሉም ደግሞ ገና ነው፣ የመሰጣጣት ነው።
ቅድም እንዳልከው ምግብ ብቻ ሳይሆን የአእምሮ ምግብ መስጠት ስለምንል የኔም Facebook page ፈልጋችሁ ሽመልስ ለማ ነው፣ ፈልጋችሁ ብታገኙ እና አዎ፣ አድራሻችሁ ብትሞሉልን፣ መግዛት አንችልም ብትሉኝ ለ50 የመጀመሪያ ጥያቄዎች አዎ፣ እሱ የግድ ነው።
አድራሻችሁን ብትሞሉ። ራሳችሁን መቀየር ለምትፈልጉ 50 49 አለሁ።
እሺ፣ በጣም አመሰግናለሁ።
መልካም በዓል ብያለሁ።
መልካም በዓል ሰይፉ፣ እጅግ አመሰግናለሁ።